አሁን አሁን ኮቪድ-19 በሀገራችን በጣም እየተባባሰ በርካቶችን ለሞት መዳረጉን ተያይዞታል። የጽኑ ህሙማን ቁጥርም እየጨመረ ነው። ከዚህ ጋር ተያይዞ የኦክሲጅን እጥረት በሀገር አቀፍ ደረጃ ገጥሟል። ይሄ ማለት ደግሞ ከማገገምም ሆነ ከመዳን ተስፋ የሚወጡ ታማሚዎች ቁጥርን ይጨምራል። የዛሬው ገጻችን በዲላ ከተማ ስላለው የጽኑ ህሙማን ማዕከልና የከተማው ህብረት መዘናጋት ላይ ትኩረቱን አድርጓል።
ወንዲፍራው እባላለሁ። በዲላ ዩኒቨርሲቲ ሪፈራል ሆስፒታል ውስጥ የኮቪድ ተኝቶ ታካሚዎች ክፍል አስተባባሪ ነኝ። ስለዚህ እስካሁን ድረስ ያው ብዙ ሰዎች በየቀኑ ከ30 እና ከ40 በላይ ሰው positive ይሆናል። ነገር ግን እኛ ጋር የሚመጡት patient ኦች ምንድነው ኦክሲጅን የሚያስፈልጋቸውና critical የሆኑ patient ኦች ናቸው ብቻ ነው እኛ admit የምናደርገው። እሱም ለምንድን ነው ያለን አልጋ 16 አልጋ ነው። ከዛ በላይ patient ደግሞ መቀበል አንችልም። ለምን ያለን mechanical ventilator ሶስት ነው። Critical patient ሲመጣ ተራ በተራ ነው እየሰጠን ያለ ነው አገልግሎቱን ማለት ነው። ስለዚህ 16ቱን patient ኦክሲጅን ላይ ነው ያለው። ደግሞ ኦክሲጅን ላይ ያሉት patient ኦች በጣም እንክብካቤ የሚያስፈልጋቸው፣ ኦክሲጅን ከተቋረጠ የሚሞቱ ናቸው እኛ ጋር ያሉት ማለት ነው። ስለዚህ አሁን ደግሞ በወቅታዊ ጉዳይ ላይ ኦክሲጅን እጥረትም ያው በየሀገሪቱ በጣም ከፍተኛ ደረጃ ላይ ደርሰዋል። እኛ ጋርም ያው በቀን ሶስትና ሁለት ሰው ሳይሞት የሚቀርበት ጊዜም የለም።
በቅርቡ ጣቢያችን በዲላ ከተማ ቅኝት አድርጎ የዲላ ከተማ ነዋሪዎች የማስክ አጠቃቀም ሙሉ በሙሉ በሚባል ደረጃ የሌለ ስለመሆኑ ወደ እናንተ አድርሶ ነበር። አሁን ላይ ግን በተወሰነ ደረጃ ጥንቃቄ ቢኖርም በሽታውን ሙሉ በሙሉ ለመከላከል የሚያስችል ነው ማለት አይቻልም። ይህንን ምልከታና ሀሳባችንን ደግሞ አንድ ወዳጁን ከጽኑ ህሙማን ክፍል ያስገባ የከተማዋ ነዋሪ አጠናክሮልናል።
ህብረተሰቡ በትክክል ማስክ ማድረግ፣ የጤና ባለሙያ የሚለውን መስማት፣ በፊት ሲመጣ የነበረን መነቃቃትና ልንከላከል ስንሄድበት የነበረውን መንገድ መድገም ይኖርብናል ብዬ አስባለሁ። አሁን ላይ ያለው ምንድነው? Normal ተደርጓል። Normal በተደረገ ቁጥር ደግሞ ሰው የጥንቃቄ ነገሩ እየቀነሰ መጥቷል። ስለዚህ በዛው ልክ የሚጠቁ ባለሙያዎች፣ even የጤና ባለሙያዎች ሁሉ ድሮ ከነበረው ጥንቃቄ አንጻር ከማህበረሰቡን በሚብስ ሁኔታ ጤና ባለሙያዎችም negligent የሆኑበት፣ ያ ማለት ቦታ ያለ መስጠት ነገር ይታያል። ግን አሁን ላይ ደግሞ ስናየው በጣም ብዙ ሰው እየታመመ ያለበትና በትክክል diagnose ባይደረግ ራሱ ተመሳሳይ የህመም nature ያላቸው ሰዎች እየበዙ ነው ያለው። ያ ደግሞ የሚመስለው more ወደ ኮቪድ የሚያደላ አይነት ነገር ነው፣ እኔ በራሴ በማየው እይታ ማለት ነው። እንደኔ እንደ ራሴ መታዘብ ወደዛ step ከመድረስ በፊት ራስን ጠንቃቃ ማድረግ፣ የተሻለ ስፖርት መስራት፣ መከላከል በምንችልባቸው ሲቹዌሽኖች ላይ መከላከል፣ በምንችለው አቅም ደግሞ ያገኘነውን የተሻለ ነገር እየተመገብን ራሳችንን ወይም ደግሞ immunity ያችንን ጠንካራ ለማድረግ መሞከር ብዬ አስባለሁ።
የጽኑ ህሙማን ክፍሉ አስተባባሪ አቶ ወንዲፍራው አክለውም በዲላ ከተማ የነበሩ ለይቶ ማቆያዎች መዘጋታቸውና ከዚህ በፊት ይደረጉ የነበሩ ነገሮች ሁሉ መቅረታቸው ለበሽታው መባባስ ምክንያት ናቸው። ለዚህም ዞኑ ተጠያቂ ነው ብለዋል።
የኦክሲጅን እጥረት በጣም ከፍተኛ ችግር እያመጣ ያለው እሱ ነው እኛ ጋር ማለት ነው። ምንድነው ቢያንስ እኛ ያለው patient ለ24 ሰዓት ውስጥ 123 ሲሊንደር ነው የሚያስፈልገን ማለት ነው ለኛ። እኛ የራሳችንን ፍጆታ ቀን ሰርተን፣ ነገር ግን መኪናችን ከግቢ 150 ሲሊንደር ጭኖ ሲሄድ 60 ብቻ ነው የሚሰጠው እዛ፣ ለምን ወረፋ በዝቶ ማለት ነው። በዛ የተነሳ ብዙ ሰዎችን እያጣን ነው በኦክሲጅን እጥረት። በሽታውን በጣም እየተስፋፋ ነው። የግንዛቤ እጥረት የሚሆን አናቅም። በቀን ውስጥ ቢያንስ ሶስት ሰው ከተመረመረ ከሶስቱ ሁለቱ ሰው positive የሚሆንበት ጊዜ ነው ያለው እኛ አካባቢ ማለት ነው። እንደ ዲላ ማለት ነው ያለው የታማሚ ቁጥር ከአቅማችን በላይ ነው። ሰው በየቤቱ እየሞተ ነው። በዚህ ምንም ስራ እየተሰራ አይደለም በዞን እንደ ዞናችን ማለት ነው። ይህንን ኃላፊነት ሙሉ ወስዶ እየሰራ ያለው ዩኒቨርሲቲው ነው። እስካሁን ድረስ ያለው ዩኒቨርሲቲው ነው እየሰራ ያለው። ከሌላ አካል መጥቶ ምንድነው ችግራችሁ፣ ምንድነው ያነሰ፣ ምንድነው የጎደለው ምናምን ብሎ የሚጠይቅን አካል የለም እስካሁን ድረስ ማለት ነው። ተቀናጅቶ የመስራት ችግር አለበት ማለት ነው።
ሰዎች በኮቪድ በሽታ ተይዘው ወደ ጽኑ ህሙማን ደረጃ የሚደርሱት ቀስ በቀስ ነው። ከዛ በፊት ግን ጥንቃቄ ማድረግ አለባቸው። ስለምን ተዘናጉ? ዲላ ከተማ ጤና ጽሕፈት ቤትስ በሽታውን መከላከል ጋር ተያይዞ ስለምን ቸል አለ? በከተማዋ የጤና ጽሕፈት ቤት በሽታ መከላከል ባለሙያ ከሆኑት እስክንድር ተስፋዬ ጋር ቆይታ ነበረን።
5 ወር ከ6 ወር በፊት እንደ ከተማ RRT ተብሎ ተቀናጅቶ የሚሰራ ስራዎች ነበሩ። በዛ ሰዓት almost ወደ 2000 አካባቢ ተመርምሮ 126 አካባቢ ነበር የነበረን positive። ከዛ በኋላ ምርመራም ቆሞ ያው ህብረተሰቡ ጋር መዘናጋትም ተፈጥሮ ለመመርመርም ፈቃደኛ ባለመሆን የተነሳ ሲቀጥል የሕክምና ማዕከሎችም ተዘግተዋል። Positive የሆኑትን ማቆያ ማዕከል ስለተዘጋ አቁመን ነበረ። አሁን ላይ ግን ያው አገራችንም እንደ ከተማችንም በሽታው በኃይለኛ ሁኔታ እየተሰራጨ ነው ያለው። እኛም እንደኛም አሁን በተወሰነ ቀን ናሙና ሞክረን ነበረ። በሞከርንበት ከ121 78 ሰው positive ሆኗል። ስለዚህ ህብረተሰቡ ጋር ምን መሆን ተጀመረ? ከህክምና ማዕከል ትንሽ ሲሻላቸው ወደ ቤት ሲያስገቧቸው እኛ ላይ complain ማድረግ ጀመሩ። ሰው ታሞ እንዴት ወደ ቤት ታስገባላችሁ በሚል። ስለዚህ በዛ መሀል አሁን ሰሞኑ ምርመራም እያደረግን አይደለም። ሁለተኛ ነገር ደግሞ ትምህርት ቤት ላይም ናሙና ሰጥተን ነበረ እና 15 ሰው ናሙና ሰጥተን 11 ሰው positive ሆኗል። በክሊኒክና ኮሌጅ ላይ ደግሞ 58 ሰው ናሙና ሰጥተን 34 ሰው positive ሆኗል። ሁለቱንም ዘጋን። ስለዚህ በዚህ ሁኔታ ከሄድን።
ተቋማትን ልንዘጋ ነው። ስለዚህ ያለው አማራጭ ምንድን ነው? ምናልባት ቀጣይ የሕክምና ማዕከል ከተዘጋጀ ምርመራውን በሰፊው አድርገን positive የሆነ አካል ወደ ሕክምና ማዕከል ሄዶ ቢያንስ በሽታውን ስርጭት ከመግታት አንጻር፣ especially ደግሞ critical ይባላል። ቢያንስ moderate ኡና critical ኡን ሕክምና ማዕከል የምናቆይበት ሁኔታዎች ከሌለ መርምረን ሰውን ጭንቀት ውስጥ ነው የምንከተው።
እንዳደመጣችሁት ጉዳዩ ከከተማው ጤና ጽሕፈት ቤት በላይ ነው። ስለዚህም ወደ ዞኑ እናምራ። አቶ ወንዳየው ብርሃኑ በጌዲዮ ዞን በጤና መምሪያ የድንገተኛ አደጋዎች ቅኝት ምላሽ ዋና አስተባባሪ ናቸው።
ማዕከሉ ወደ ስራ ያልገባበት ሁኔታ ነበረ። አሁን ግን ከቅርብ ጊዜ ጀምሮ እኛም ተግባራዊ ሆነን ሙሉ በሙሉ ወደ ስራ ገብተናል። በእርግጥ ወደ ስራ በምንገባበት ጊዜ ችግሮች ነበሩ። እነዛን ችግሮች ሂደት በሂደት እየቀረፍን፣ አንዱም ችግር የነበረው የዲላ ዩኒቨርሲቲ እና የዞኑ ቅንጅት አናሳ ወይም በጋራ ተቀናጅቶ ያለመስራት ስራዎች ነበሩ። እሱም በቅርብ ጊዜም ከሚመለከተው ከክልል ከፍተኛ አመራሮች ጋር በመሆን የተፈታበት ሂደት አለ። ያም ሲባል ግን ሙሉ በሙሉ ተቀርፏል ማለት አይቻልም። ስርጭቱም ህመሙም እየባሰ በሄደበት ወቅት ብዙ ርብርቦች፣ ብዙ ቅንጅታዊ አሰራሮች የሚያስፈልጉበት ሂደቶች ስላሉ ከዛ ጋር ተያይዞ ዞኑም የቻለውን የራሱን ባለሙያ በመያዝ ከአመራሩ ጋርም በመሆን ከዩኒቨርሲቲ ጋርም በጋራ ለመስራት የስራ ስምሪቶችን በጋራ ከዩኒቨርሲቲ ጋር የሚሰራበትን ደብዳቤ በማዘጋጀት ወደ ስራ እንዲገቡ የተደረገበት ሂደቶች አሉ።